ይስጥልን የኢትዮጵያ ልጆች፣ ዜና ልጆች ዝግጅታችን ጀምረዋል።
በዛሬው ዜና ለልጆች ኢትዮጵያ ሀገራችን ሁለተኛዋን ሳተላይት ማምጠቋን የሚነግር መረጃ እናደርሳችኋለን።
በተለያዩ የኢትዮጵያ ክፍሎች የስምንተኛ ክፍል ክልላዊ ፈተና መሰጠቱን እንዳስሳለን።
አዳዲስ የሳይንስና ቴክኖሎጂ ፈጠራ ስራዎች ያበረከቱ የኢትዮጵያ ልጆችና ወጣቶች ተሞክሮ በዜናችን ይዘናል።
ላቦራቶሪ ስላቋቋመው ታዳጊና የአሜሪካ የዓመቱ ኮከብ ሴት እግር ኳስ ተጫዋች አሸናፊዋ ኢትዮጵያዊ ታዳጊ የምንላችሁ አለን።
ከምክትል ፕሬዚዳንት ካማላ ሃሪስ አድናቆት የደረሰው ሰዓሊና የመጀመሪያ እርዳታ ስልጠና ስለምትሰጠው ታዳጊ በዜና ለልጆች ልናቀርብላችሁ እኔ ሞንጻዬና
እኔ እዩኤል ወንደሰን ተዘጋጅተናል። በደንብ ተከታተሉን። ጥሩ ጊዜ ይሁንላችሁ።
ሀገራችን ኢትዮጵያ ሁለተኛዋን ሳተላይት አመጠቀች። ኢትዮጵያ ET Smart RSS የተሰኘውን ሁለተኛዋን ሳተላይት ማምጠቋን የኢትዮጵያ ሳይንስና ቴክኖሎጂ ኢንስቲትዩት አስታውቋል። ሳተላይቷ 8.9 ኪሎ ግራም ክብደት እንዳላት ተነግሯል። ተግባሯም ከመጀመሪያዋ ሳተላይት ETRSS 1 ጋር ተመሳሳይ ነው። ሳተላይቷ በተለይም በግብርናና ተፈጥሮ ሀብት ጥበቃ፣ ለገጠርና ከተማ መሬት ልማት፣ ለውሃ ሀብት፣ ለማዕድን ስራ፣ ለተፈጥሮ አደጋ ክስተቶች ትንበያና መሰል አገልግሎቶች የሳተላይት ምስል መረጃዎችን ትልካለች።
በተለያዩ የኢትዮጵያ ክፍሎች የስምንተኛ ክፍል ክልላዊ ፈተና ተሰጥቷል። የኮሮና ወረርሽኝን ጨምሮ በተለያዩ ምክንያቶች የስምንተኛ ክፍል ክልላዊ ፈተና ወትሮ ከሚሰጥበት ጊዜ መዘግየቱ ይታወቃል። እንደየክልሎቹ ነባራዊ ሁኔታ ፈተናው ከታህሳስ 7 2013 ዓ.ም ጀምሮ በተዘጋጁ የመፈተኛ ጣቢያዎች መሰጠቱ ተነግሯል። የተማሪዎችን ጤናና ምቾት ለመጠበቅ አስፈላጊው ጥንቃቄ መደረጉም ተጠቅሷል። አጋዥ የጥንቃቄ ቁሳቁሶችን በመጠቀም ተማሪዎች ለኮሮና ቫይረስ የመጋለጥ ስጋታቸውን ለመቀነስና ፈተናውን ሳይረበሹ እንዲወስዱ ጥረት ተደርጓል።
ሰዓሊ ይስሐቅ ሳህሌ የስዕል አውደ ርዕይ አቀረበ። ሰዓሊ ይስሐቅ ሳህሌ 15ኛ የስዕል አውደ ርዕዩን በኑ ጭቃ እናቡካ ማዕከል ለእይታ አቅርቧል። ሰዓሊው የህፃናት ጥበብ ወይም children art የተሰኘ የራሱ አሳሳል ዘይቤ ይከተላል። ሰዓሊ ይስሐቅ በኢትዮጵያ ልጆች ቴሌቪዥን ጣፋጭ ታሪኮችና የአለቃ ገብረሃና ዝግጅቶች ላይ የሚታዩ ስዕሎችን በመስራት የሚታወቅ ሲሆን በተለያዩ የተረት መጽሐፍት ላይም በስዕል ስራ ይሳተፋል። አውደ ርዕዩ ለተከታታይ 15 ቀናት ለእይታ ክፍት ሆኖ የሚቆይ ሲሆን በርካታ ስዕሎችን አካቷል።
ስዕሎቼ የሚያተኩሩት አንደኛ ወደ ትምህርት ቤት በምንሄድበት ጊዜ የትምህርታዊ ጉዞ፣ ሁለተኛ ደግሞ የእንስሳት ዓለም የሚለው ላሞች ላይ የምንሰራው ነገር እና የተለያዩ የቀን ተቀን የልጆች ስራዎች ላይ ነው ማተኮረው። ወደ 40 የሚሆኑ ስራዎችን ለእይታ አቅርቤያለሁ።
ሰዓሊ ይስሐቅ ሳህሌ የኢትዮጵያ ልጆችም ይህን አውደ ርዕይ እንዲመለከቱ ጋብዟል።
የስዕል ኤግዚቢሽኑ የሚቆየው ከታህሳስ 10 እስከ ታህሳስ 25 ነው። ለ15 ተከታታይ ቀናት የኢትዮጵያ ልጆች ከወላጆቻችሁ ጋር መጥታችሁ እንድትታደሙ ስል በአክብሮት እጠይቃለሁ።
ወጣቱ አውሮፕላን ሰርቶ ለማብረር ሙከራ ጀመረ። ወጣት ብሩክ በቀለ ይባላል። ከልጅነቱ ጀምሮ አውሮፕላን የማብረር ከፍተኛ ፍላጎት ነበረው። ከትምህርት ቤት ጀምሮ አብሮት ያደገው የፈጠራ ስራ ሙከራ የራሱን አውሮፕላን ዲዛይን አድርጎ እንዲሰራ አቅም ፈጥሮለታል። ብሩክ አውሮፕላኑን የሰራው ከቀላል የአልሙኒየም ብረቶችና ሌሎች ቁሳቁሶችን በመጠቀም ነው። ለስራው የመረጣቸውን ቁሳቁሶች በአየር ላይ ለመብረር የሚያስችሉ ክብደት የሌላቸው እንደሆኑ ተናግሯል።
በተቻለ መጠን light and strong የሆነ አሉሚኒየሞችን ለመጠቀም ሞክሬያለሁ። ምክንያቱም take off ለማድረግ weight ተጽዕኖ አለው። ያን weight ደግሞ መቀነስ ነበረብኝ። በዛ ምክንያት አሉሚኒየሞችን እኔ በምችለው አቅም እየገዛው በአሉሚኒየም ልሰራ ችያለሁ።
አውሮፕላኑም EW 13 በማለት ሰይሞታል። ብሩክ መንፈሰ ጠንካራ ወጣት ነው። ዓላማን ለማሳካት ሁልጊዜም በጽናት መጓዝ ያስፈልጋል የሚልም እምነት አለው።
እንደ መጀመሪያ ስራ እንደመሆኑ መጠን failure ኦች ይኖራሉ። Failure ኦች ቢኖሩም take off ከማድረግ ምንም ያግደን ነገር የለም። አሁን የተወሰኑ financial support ኦች የማገኝበት ሁኔታ ኢትዮጵያ Space Science Technology ኢንስቲትዩት እያመቻቹልኝ ነው። ከነሱ ጋር በመሆን improve ያሉ ነገሮችን improve በማድረግ take off ለማድረግ ነው ቀጥታ ግባችን።
በኢትዮጵያ ውስጥ ቴክኖሎጂን ለማሳደግ የፈጠራ ስራ ክህሎት ያላቸውን ልጆችና ወጣቶችን መደገፍ የተሻሉ ፈጠራዎችን ለማፍራት ያስችላል። የሳይንስና ቴክኖሎጂን ጅማሬዎች ማበረታታትም ሌሎች ትንንሽ ፈጠራዎችን ያሳድጋልና የሚመለከታቸው አካላት ድጋፍ ቢያደርጉ ኢትዮጵያችን በቴክኖሎጂው ዘርፍ ማደግ ያስችላታል።
የትምህርት ቤቶች ጥንቃቄ። በሀገራችን ትምህርት ቤቶች ተከፍተው መደበኛው የመማር ማስተማር ተግባር ከተጀመረ 4 ሳምንታትን አስቆጥሯል።
ትምህርት ቤቶች ተማሪዎችን ከቫይረሱ ለመጠበቅ የሚያደርጉት ጥንቃቄ ምን ይመስላል? የኢትዮጵያ ልጆች ቴሌቪዥን ኤቢ አካዳሚ በተሰኘ ትምህርት ቤት በነበረው ቆይታ ተማሪዎችና መምህራን ከኮሮና ቫይረስ እየተጠነቀቁ የትምህርት ስራውን በተሳካ መልኩ ሲያካሂዱ ቅኝት አድርጓል። ተማሪዎች በክፍል ውስጥ ርቀታቸውን ጠብቀው በመቀመጥ ትምህርታቸውን ይከታተላሉ። ከክፍል ሲወጡም እጃቸውን በሳሙና በደንብ ሲታጠቡ አይተናል። ሳኒታይዘር እና የአፍና የአፍንጫ መሸፈኛም በአግባቡ ይጠቀማሉ። በመመገቢያ ክፍልም ንክኪ እንዳይኖር ጥንቃቄ አልተለያቸውም። ውድ የኢትዮጵያ ተማሪዎች፣ ከኮሮና ቫይረስ ወረርሽኝ ለመጠበቅ የምታደርጉት ጥንቃቄ ተጠናክሮ ይቀጥል የሚለው የኢትዮጵያ ልጆች ቴሌቪዥን የዜና ለልጆች ዝግጅት ክፍል መልእክት ነው።
ትውልደ ኢትዮጵያዊቷ ለአሜሪካ ምርጥ የሴቶች እግር ኳስ ተጫዋችነት ተመረጠች። ናኦሚ ግርማ ትውልደ ኢትዮጵያዊት የአሜሪካን ነዋሪ ስትሆን ለ2020 ከ20 ዓመት በታች ምርጥ የእግር ኳስ ተጫዋችነት ተመርጣለች። ናኦሚ የብሔራዊ ቡድን አምበል ስትሆን በተከላካይ መስመር ላይ ትጫወታለች። ናኦሚ የኮሌጅ ቡድኗ ዋንጫ እንዲያነሳ ከፍተኛ አስተዋጽኦ አድርጋለች። ምርጥ የተከላካይ ስፍራ ተጫዋች ሽልማትም አግኝታለች። ናኦሚ ሰሜን፣ መካከለኛው አሜሪካና የካሪቢያን ሀገራት ዋንጫ ውድድር ቡድኗ በስድስት ጨዋታዎች አንድ ጎል ብቻ እንዲያስተናግድ ረድታለች። በኮሮና ምክንያት በተሰረዘው የዓለም ከ20 ዓመት በታች የሴቶች እግር ኳስ ውድድር ላይ ቡድኗ ሜክሲኮን 4-1 በማሸነፍ እንዲያልፍና የጨዋታውን ዋንጫ እንዲያነሳ አግዛለች። ይህን ተከትሎም ናኦሚ የአሜሪካ ምርጥ ወጣት ተጫዋች ተብላ ለመመረጥ የበቃች ሲሆን በ23 ዓመታት የሽልማት ታሪክም ሁለተኛዋ ተከላካይ ተጫዋች ሆናለች። በ1980ዎቹ ወደ አሜሪካ ካቀኑት ኢትዮጵያዊ ወላጆቿ ግርማ አወቀና ሰብለ ደምሴ የተወለደችው የ20 ዓመቷ ናኦሚ ግርማ ዓመቱ አስገራሚ እንደሆነ የአሜሪካ መገናኛ ብዙኃን ዘግበዋል። ናኦሚ በምርጥ ተጫዋችነት ከመሸለሟን ባሻገር ቡድኗን ከፊት የምታስቀምጥና በጓደኞቿ የተከበረች ተጫዋች የሚል ማዕረግም አግኝታለች።
ታዳጊው በኢትዮጵያ ላብራቶሪ አቋቋመ። ጆና ላሪሰን በኪሮሽ ስራዎቹና በኢትዮጵያ ስለከፈተው ቤተ መጻሕፍት በዜና ለልጆች አድርሰናችሁ ነበር። ልበብርቱ ጆና ገና የ11 ዓመት ታዳጊ ቢሆንም የመልካምነት ጉዞውን ከፍ አድርጎ ቀጥሎበታል። በትውልድ ቦታው ከምባታ ጠምባሮ ዞን ለሚገኝ ጠዘገርባ የመጀመሪያ ደረጃ ትምህርት ቤት የቤተ ሙከራ ቁሳቁሶች እንዲሟሉ ድጋፍ አድርጓል። ጆና ተማሪዎች ለሳይንስ ሙከራ፣ ለፈጠራ ስራዎችና ትምህርታቸውን በተግባር እያዩ የሚታገዙባቸውን ቁሳቁሶች ጭምር እንዲሟሉ አግዟል። ጆና በዛው ትምህርት ቤት ቤተ መጻሕፍት እንዲታደስና አጋዥ መጻሕፍት እንዲጨመሩ በማድረግ አንባቢ ልጆች እንዲፈጠሩ ጥረት በማድረግ ላይ ይገኛል። የዛሬው ዜና ለልጆች አብቅቷል።
ልዩ ተሰጥኦ ያላችሁ ልጆች፣ ለዜና ልጆች የሚሆን የፈጠራ ስራ ያላችሁ ታዳጊዎች የዘገባ ሽፋን ለማግኘት በሚከተሉ አድራሻችን አግኙን።
እስከዚያው መልካም ጊዜን ተመኝተናል። ጤና ይስጥልን።